ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ። ያው like እያደረጋችሁ አይደለም፣ like አድርጉ። ቪዲዮቹ ሲረዝሙ በማፍጠኛ እዩዋቸው። ሶስት ቪዲዮ ደግሞ አይታችሁ ካልተፈታ፣ ያው በተራ ስለሆነ ሊዘገይ ይችላል። ካልተፈታ አልተፈታም ካላችሁ ስር ህልሙን ማስቀመጣችሁ እንዳትረሱ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ሄሉ መቅዲ ሰላምሽ ይብዛ፣ አሜን። ለሁላችን። ትምህርት ቤት ውስጥ ፈተና እየተፈተንን የቸኮሌት ኬክ እበላለሁ ነው። እባክሽ ፍቺልኝ። እሺ፣ ፈተና አንደኛ ትምህርት ቤት ከህይወት የምትማራቸው ነገሮች እንዳሉ ነው። ፈተና ደግሞ በህይወት የሚገጥምሽን ፈተና ያመላክትሻል። ፈተና ያንን ነው የሚያመላክተው። ቸኮሌት ግን ሲሳይ ነው፣ ጣፋጭ ሲሳይ ነው። በአጠቃላይ ጣፋጭ ነገር መብላት ሲሳይ ነው የሚያመላክተው። ቆንጆ ነው። መቅዲ ሁለት ልኬልሻል፣ ተፈታም እባክሽ። አሁን የተፈታ ይመስለኛል። እሺ GVH ሰላም መቅዲ፣ ስለምትፈችልኝ አመሰግናለሁ። በህልም ቤተክርስቲያን ውስጥ መሬት ላይ አዲስ ስልክ አይቼ ላነሳ አስቤ ተኩት። ከዛ ጓደኛዬ አምጥታ ሰጠችኝ። እንዴት ነው ለባለቤቱ የምንመልሰው? አዲስ ነው ስልኩ፣ እንዳልደውልለት ስላት ባንቺ ደውለሽ አግኝተሽ ስጪው ትለኛለች። ግን እኔ ስልክ ቁጥር የለኝም አልኳት። ከዛ ከዚያ ቤተክርስቲያን ውስጥ እንጀራ ሲሰጥ ልንቀበል ሄደች። እኔ ደግሞ መሬት ላይ ደረቅ አምባሻ አግኝቼ ወሰድኩትና ተከተልኳት። እንጀራ ልንቀበል ስንል እጄን ልታጠብ ብላኝ ሄዳ ቀረች። እኔ እንጀራውን ሳልቀበል ብንን አልኩ። እባክሽ ፍችልኝ። እሺ፣ ያው ቤተክርስቲያኑን ካስታወስሽው ብትሄጂ መልካም ነው። ታቦቱ ጠርቶሻል፣ ያንን ነው የሚያመላክትሽ። ስልክ ጸሎት ነው፣ ጸሎትን ነው የሚያመላክተው። ሌላኛው ያው አምባሻ ዳቦ በረከት ነው፣ ቆንጆ ነው፣ በረከት ነው። ግን እንጀራውን ያው ስትቀበለው አልሽ፣ እንጀራ ያው ስራ ነው፣ በረከትም ነው። ግን ስትቀበለው አላይሽም፣ ያው ጸሎት አድርጊ። ኖላዊ አልተፈታም፣ ልጅ ነው። አንድ የጎረቤት ልጅ የወለደች ልጅ አለች እና የልጅ ፎቶ በአንገቷ አስራው ይታየኛል። ልክ የኪዳነ ምሕረት ስዕል አድኖ በአንገታችን እንደምናስረው አሁንም ልጇ ልጁን በሁለት እጁ ይዞት በፎቶ አያለሁ። ምንድን ነው? 23 5 ነው። እኔ በስደት ነኝ። 23 አመት ነው። እሺ፣ ያው ካለፈ ፎቶ ስናይ ካለፈ ህይወታችን ማስታወስ ያለብን ጊዜያት እንዳለ ነው የሚያመላክተው። አንገቷ ላይ አስራ ነው፣ ያው ልክ ልጁ ላይ ነው አንገት ላይ ታስሮ ያየሽው፣ እሷ ላይ ነው የታየኝ። ልክ የኪዳነ ምሕረት ስዕል አድኖ በአንገታችን እንደምስራ አሁንም ልጇ ልጁን በሁለት እጁ ይዞት በአንገቷ አስራው ነው አይደል? ስለዚህ አዎ በደንብ ቁጥጥር የምታደርግ አይነት ሰው እንደሆነች ያንን ነው። እንደገና ደግሞ ፎቶ ካለፈ ህይወት ማስታወስ ያለባት ጊዜ እንዳለ፣ ለአሁን ላለችበት ካለፈ ህይወቷ ላይ ማስታወስ ያለባት ጊዜ እንዳለ ነው የሚያመላክተው። ፍቅር ሰላም መቅዲ፣ እናቴ ቤት መታ ሶስት እንቁላል ሰታኝ ሄደች። ሁለቱ ትልቅ ነው፣ አንዱ ደግሞ አነስ ያለ ናት። ምንድን ነው? እሺ፣ አዎ እንቁላል ምንም ያልተበላሸ ከሆነ፣ ጤነኛ ከሆነ በጣም ቆንጆ ነው። ገቢን ውልደትን ነው የሚያመላክተው እንቁላል እና በጣም ቆንጆ ነው። ትዝታ መቅዲ እንዴት ነሽ? እግዚአብሔር ይመስገን። እኔ ዛሬ ያየሁ በአካል ካየሁት እራሱ ቆየው። ነገር ግን ወደ አሜሪካ ይዞኝ ሊሄድ ኤርፖርት ሆኜ እየጠበቅኩት ነበረ። መጥቶ ሊወስደኝ እህቴ ከጎኔ ነበረች እና የሆነ ሕፃን ልጅ ከጎኔ ነበር ሊሸኙኝ። ከዛ የሆነ ቀይ ሴት ትመጣና ኤርፖርት የተቀመጥኩበት ሶፋ ላይ መታ የሚበላ ነገር ይዛ መጣች እና ሰጠችኝ። ሁሌ ከህፃናት ጋር ስለምትውይ ብላ እና በልቤ እናቴ ሳላስተዋውቀው ሊሄድ ነው ብቻ በኋላ ይደርሳል እያልኩኝ በህልም ውስጥ ሆኜ አወራለሁ። ምንድነው መቅዲ? እህቴ ፍችልኝ። የእውነትም የሚኖረው ውጪ ነው፣ እኔ ሌላ ሀገር ነው የምኖረው። እሺ፣ ኤርፖርት ሆኜ እየጠበቅኩት ነበረ። ኤርፖርት መሄድ የምኞት መሳካትን ነው የሚያመላክትሽ። ህጻናትን ማየት መንፈስ ቅዱስን ሲሳይን ነው የሚያመላክተው። የሆነች ቀይ ሴት ትመጣና ኤርፖርት የተቀመጥኩበት ሶፋ ላይ መታ የሚበላ ነገር ይዛ መጣች ናቸው። ቀይ ሴት በእመቤቴ ትመሰላለች። ምግብ በረከት ነው። ያው ኤርፖርት መገኘት የምኞት መሳካትን ነው የሚያመላክትሽ። ሀሳቡ ካለሽ ያ ነገር ሊሳካ እንደሆነ የሚያመላክትሽ ነው። ህጻናት መንፈስ ቅዱስን ሲሳይን ያመላክታሉ። ምግብ በረከትን ያመላክታል። ያንን ነው የሚያመላክትሽ። በጣም ቆንጆ ነው። ያንን ነው የሚያመላክተው። ታደለች፣ መኪናው በአስፓልት ላይ ይዞኝ በፍጥነት ይበራል። መኪናውን የሚያሽከረክረው የመስሪያ ቤት ሹፌር ነው። መኪናው ውስጥ የተወሰኑ የመስሪያ ቤት ሰራተኞች አሉ። መኪና ውስጥ እንቀላፋለሁ። ጠዋት ለምን አረፈድሽ? አሁን ደግሞ ታንቀላፊያለሽ ይለኛል ሹፌሩ። መኪናውን በጣም ያበራል። ፍጥነቱ ቀንስ ለማለት እፈልግና እተወዋለሁ። የመኪናው አደጋ ደርሶ ሞተው የተገነዙ ሬሳ ነጭ ጨርቅ አልብሰው አያለው። በሌላ ህልም የጆሮ ጌጥ ምንድን ነው? እሺ፣ መኪና በፍጥነት ሲነዳ መኪና በአጠቃላይ ህይወትን ከመምራት ጋር ነው። ስለዚህ የሆነ አደጋ ነው አይደል? በፍጥነት ሲነዳ መኪና አደጋ ነው አይደል የሚደርሰው። ስለዚህ ህይወትሽን በትኩረት መምራት እንዳለብሽ፣ የሆነ ጥሩ ያልሆነ ነገር እንትን እንዳይልሽ መጠንቀቅ እንደሚኖርብሽ ነው የሚያስጠነቅቅሽ ህልምሽ ማለት ነው። ህይወትሽም በትኩረት መምራት፣ በተረጋጋ የሆነ ያልተረጋጋ እንትን ውስጥ እንዳትሆኚ መጠንቀቅ፣ የተረጋጋ አይነት የህይወት እንትን እንዲኖርሽ ለራስሽ ጊዜ መስጠት፣ በመረጋጋት እንደሚኖርብሽ የሚያመላክትሽ ነው። ሬሳ ማየት ደግሞ ያው ድግምት መተትን ስለሆነ መጠንቀቅ መጸለይ ይኖርብሻል ማለት ነው። ሌላ ጆሮ ጌጥ ምንድን ነው? ልጅን ነው፣ ሴት ልጅን ነው የሚያመላክተው። መልኬ ሰላም መቅድዬ፣ የተለየው ፍቅረኛዬ ነው። እኔ ቤት መጥቶ እኔ ደግሞ እራት በትሪ ቀይ ስጋ ወጥ አቅርቤ እየተጎራረስን አብረን በአንድ ትሪ እንበላለን። ከዚያ የበላንበትን ትሪ ሳነሳ እሱ ሳሎን በ speaker ሙዚቃ ሞቅ አድርጎ ይከፍታል። እኔ ግን ምንም አልለውም። እሺ፣ ያው ምግብ አብሮ መብላት፣ የበሰለ ስጋ አንደኛ ሲሳይ ነው፣ ቆንጆ ነው። ምግብ አብሮ መብላት ጥሩ የሆነ ግንኙነትን ነው የሚያመላክተው። ጥሩ የሆነ ግንኙነትን ያመላክታል። ግን ዘፈን ጥሩ አይደለም፣ በህልም ዘፈን ጥሩ አይደለም። ጸሎት አድርግ በይው። ያው ግን ምግብ አብሮ መብላት ግን መልካም የሆነ ግንኙነት፣ ጥሩ የሆነ ግንኙነትን ያመላክታል። የወይን ብርጭቆዬን በጣም ቀይ ህፃን ልጅ ሰበረችብኝ። ሁለት ትንንሽና አንድ ትልቅ እናቷ ነች። ለምን ሰጠሻት ስላት እንድትጫወትበት ነው አለችኝ። አሰበርሽብኝ ስላት ይሰበራ አለችኝ። ለምን የ30 ዓመት ነው አልኳትና ከቤቴ ውጪ ብዬ ተቆጣኋት እናትየዋን። መቅዲ መልሽልኝ። እሺ፣ እቃ ሲሰበር ጥሩ አይደለም። እቃ ሲሰበር ጥሩ አይደለም። ያው ሰው ነው፣ እቃ ሰውን ነው የሚያመላክተው። ክፉንልም ደጉልም ብለሽ ጸሎት አድርጊ። ህጻናት ማየት ያው መንፈስ ቅዱስን ሲሳይንም ቢያመላክትም በሌላኛው ደግሞ ጭንቀትንም ነው የሚያመላክተው። ስለዚህ በደንብ ጸሎት አድርጊ። ያው ብርጭቆ ሲሰበር ጥሩ አይደለም። ክፉንልም ደጉልም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ትዝታ መቅዲ እንዴት ነሽ? እኔ ዛሬ ያየሁት በአካል እየሁ ራሱን ቆየሁ። ነገር ግን ወደ አሜሪካ ይዞኝ ሊሄድ ይህም ተፈቷል። ደግመሽ የላክሽልኝ ነው። ትንሳኤ ሰላም መቅዲ፣ በፊተኛ ቤት ተከራይተው የሚኖሩ የነበሩ ቤት ፊልም በ memory ከፍቼ ታዋቂ አርቲስት በፊት ህይወት የተበላሸባት አሁን ግን ጥሩ ላይ ሆነ የሰራች ፊልም አያየው ነበረ። ከዛ አውጥቼ የኛ በር ላይ በነጭ እየተጠቀለለ ሬሳ ተጋድሞ ነበረ። የውጪው በር እየተንኳኳ ነበረ። ሳልከፍት ቤት ገባሁኝ። ፊልሙን የጠፋብኝ እና ድጋሚ ልከፍት ስፈልግ አጣሁት።
ዳር እና ዳር የጎበጠበት ሕፃን ልጅ የሆነች ሴት እያጠበችው ነበረ። ከዛ በቀን ሁለት ሁለት ጊዜ መድኃኒት እየተጠቀምኩለት ዳነ አለችኝ። ልጅም ድኖ ነበረ።